እንደዚህ በቀላል ነገር ወይም ደግሞ እንደዚህ በሚዲያ ላይ የብልግና የሚሰራበት እች ልጅ ግዴታ ቅጣቷ ማግኘት አለባት። ቪዲዮ ማጥፋት አለባት። ሙስሊሙን ኡማ ይቅርታ ማለት አለባት። ሙስሊሙን ኡማ ይቅርታ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ አኑ ወይም ስም ዩቱብ ተከታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እስኪ በአንድ ቪዲዮ መጥቻለሁኝ። አንድ መልእክት አለኝ ዛሬ ማለት ነው። እስኪ መጀመሪያ ወደ መልእክቱ ከማለፌ በፊት የመጣሁበትን ዓላማ ወይም ደግሞ የመጣሁበትን መልእክት ቪዲዮውን ቀንጨብ አድርጌ ላሳያችሁ። እቺ የምታያት ልጅ ማለት ነው በሚዲያ ላይ ኒቃብ ለብሳ እየጨፈረች፣ አባያ ኒቃብ ለብሳ ተሸፍና ሙስሊም መስላ ሙስሊም ለማሰደብ ወይም ደግሞ የኒቃብን ክብር ለመንካት እየጨፈረች ነው። ያም አልበቃ ብሏት ደግሞ ጭራሽ በብልግና መታለች ማለት ነው። ስለዚህ እስኪ ይሄንን ቪዲዮ ያያችሁ ሙስሊሞች ምን ተሰማችሁ? እስኪ አይታችሁ ከሆነ view ዋ ራሱ ማለት ነው የእሷ view የታየው 2.5 ሚሊዮን view ነው view ዋ ማለት ነው። ያ የብልግናው የታየላት ቪዲዮ ማለት ነው። እና እኛ ሙስሊሞች የት ላይ ነው ያለነው? ቆይ ለምንድን ነው comment የምንጽፈው፣ share የምናደርገው? ለምንድን ነው like የምናደርገው? Like ኳ ራሱ 50 ምናምን ሺ ነው፣ ከዛ በላይ like ኳ ማለት ነው። ገባችሁ? እና እች እህታችን ለህግ መቅረብ አለባት። ኒቃብ እንደዚህ በቀላል ነገር ወይም ደግሞ እንደዚህ በሚዲያ ላይ የብልግና የሚሰራበት አይደለም ኒቃብ ማለት ነው። ኒቃብ በጣም ክብር አለው። ገባችሁ? ኒቃብ በኢስላም ትልቅ ክብር አለው። ለዚህ ለኒቃብ ሲባል ኢትዮጵያ ሁላችንም እናስታውሳለን፣ በትምህርት ቤት ደረጃ ስንት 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 ስቃይ እንደደረሰ ማለት ነው። በእህቶቻችን ላይ ስንት ስንት አይነት ስቃይ እንደደረሰ ሁላችንም የምናውቀው ነገር ነው። ገባችሁ? ስለዚህ ይሄን ኒቃብ ማለት ትልቅ ክብር አለው። ገባችሁ? ማንም ተነስቶ እንደፈለገ የሚጨፍርበት፣ እንደፈለገ የብልግና የሚያወራበት ወይም ደግሞ የሚሰራበት አይደለም። ገባችሁ? ስለዚህ እች እህታችን ለህግ መቅረብ አለባት። እንደዚህ አይነት ነገር ስናይ ደግሞ ሙስሊሞች ዝም ማለት የለብን፣ መቃወም አለብን። በቃ ለዲናችን ያልሆን ለምን እንሆናለን? ጠየቅ ገባችሁ? ስለዚህ እች እህታችን በዙ በስደት ዓለም ነው ያለችው፣ እንደኛ ተሰዳ ነው ያለችው። የት ሀገር እንደሆነ ባላቅም ተሰዳ ነው ያለችው። ገባችሁ? አረብ ቤት ነው ያለችው። አረብ ቤቱና አረብ ቤት እየሰራች ነው እንደዛ እየተጃጃለች ያለችው ኒቃብ ለብሳ ማለት ነው። አይታችሁ ከሆነ ብዙ አረቦች comment ላይ ጽፈውላታል። ሐስቢ አላህ ወኒዕመል ወኪል የተለያዩ እንትኖች ማለት ነው comment ኦች ጽፈውላታል። ሐታ ሙስሊም አረቦች ራሱ አይተውታል view ማለት ነው። ምክንያቱም በጣም ብዙ ስለታየ ከ2.5 ሚሊዮን በላይ ነው የታየው እንትን ያ የብልግናው ብቻ ማለት ነው። የብልግና ቪዲዮ የሰራችው ይሄ የምታዩት ቪዲዮ ማለት ነው። ገባችሁ? ስለዚህ ይሄ እንደዚህ አይነት ነገር ሲያጋጥመን መቃወም አለብን። ገባችሁ? ለዲናችን ያልሆን ለምን እንሆን ነው? ለዲን ኢስላም ሲል እኮ፣ ለኢስላም ሲል እኮ፣ ለዲን ሲል ብዙ እህቶች መስዋዕትነት ከፍለዋል። ሀያተል ኩብራ ማየት እንችላለን በቀላሉ ማለት ነው። እሷ በኒቃቧና በአባያዋ ምክንያት እስር ቤት ስንት ዓመት እንደተሰቃየች፣ ስንት እንደተገረፈች ገባችሁ? መሰል እንደሱ አይነት መሰል እህቶችም አሉ። ብዙ ደረጃ ብዙ ነገር በትምህርት ቤትም ሆነ በማህበረሰብ፣ በዩኒቨርሲቲ፣ በስራ፣ በብዙ ነገር በኒቃባቸው ሰበብ ስራቸውን ያጡ፣ ትምህርታቸውን ያቋረጡ ብዙዎች አሉ። ክብራቸውን ያጡ ገባችሁ? በዙ በኒቃብ ምክንያት ማለት ነው። የኒቃብን ክብር አላስነካም በማለት የራሳቸውን መስዋዕትነት ያደረጉ ብዙ እህቶቻችን አሉ። ገባችሁ? ብዙ ወንድሞቻችን እንደዚሁ በዚሁ የእህቶቻችን ኒቃብ አይነካም በማለትም ብዙ ወንድሞቻችን የተጎዱ አሉ፣ የተሰቃዩ አሉ። ስለዚህ አሁን ላይ በስደት ተሰደው ፊታቸውን ለመሸፈን ብለው ገና ለገና ፊታቸውን ለመሸፈን ኒቃብ ተገን አድርገው እንደዚህ አይነት ነገር የሚሰሩትን ሰዎች ልንቃወም ይገባል ማለት ነው። ዝም ልንል አይገባም። እችን እህታችን አሁን ለምታውቋት ሰው ካላችሁ ለህግ አቅርቡ፣ ወይም ደግሞ መጀመሪያ በውስጥ ምከሯት። ገባችሁ? ምክር ከፈለጋችሁ ደግሞ በእንትን ላይ አይደለም የሚመከረው፣ በሚዲያ ላይ አይደለም፣ በውስጥ በስነ ስርዓት ምከሯት። ቤተሰብ ካላት ቤተሰብ ይምከራት። ገባችሁ? ምክንያቱም ማንም ሰው ሃይማኖት ሲነካ ዝም የሚል የለም። ገባችሁ? በሃይማኖት ቀልድ የለም። በየትኛውም ሃይማኖት ቢሆን ማንኛውም ሃይማኖት የራሱን ሃይማኖት እስከሚወድ ድረስ የሰውንም መውደድ አለበት። ገባችሁ? ስለዚህ ይሄ ነገር ሊቆም ይገባል ማለት ነው። እችን እህታችንን ሁላችንም ያለችበትን አድራሻ በመፈለግ ከቻልን መምከር አለብን። ገባችሁ? ከእንደዚህ አይነት ነገር፣ ከእንደዚህ አይነት ድርጊት እንድትቆጠብና ቪዲዮ እንድታጠፋ ማለት ነው። ካልሆነ ደግሞ መያዝ አለባት፣ መታሰር አለባት፣ በቃ መቀጣት አለባት፣ በአግባቡ ቅጣት ማግኘት አለባት። ገባችሁ? ምክንያቱም አሁን ላይ እንደዚህ ዝም ካል ሌላም ደግሞ አይታችኋል። ባለፈው ነጃት እንዴት እንደሆነ ማለት ነው። በነጃት ዙሪያ ብዙ ሙስሊም አይታችኋል። Social media በየቦታው ውስጥ እንትን ሲል ማለት ነው። ገባችሁ? ስለዚህ ማንም በሃይማኖቱ ሲነካበት ማንም ዝም የሚል የለም። ገባችሁ? ከምንም በላይ ሃይማኖት ነው የሚቀድመው ማለት ነው። ስለዚህ ሁላችንም ከእንደዚህ አይነት ነገር እንቆጠብ ይገባል። እችን እህታችንን ከቻልን ማስያዝ መምከር አለብን። ካልሆነ ደግሞ በህግ እንድትቀርብ እና ሁለተኛ እንደዚህ አይነት ነገር ከፈለገች ትስራ፣ ትጨፍር፣ ማንም የሚናገረት የለም። ገባችሁ? እንደፈለገች መሆን ትችላለች። ሚዲያዋን በፈለገችው አይነት ግን ኒቃቡን ትፍታ፣ ኒቃቡና አባያ ፈታ የፈለገችውን ብልግና ትስራ። ገባችሁ? አልሰማም ካለች፣ ለራሷ ክብር ካልተጨነቀች እኛ ምንም የሚያገባን ነገር የለም። ገባችሁ? ግን ደግሞ ኒቃብ ለብሳ ግን አይሆንም። ኒቃብ ለብሳ መጃጃል፣ እንደዚህ የኒቃብ ክብር ዝቅ ለማድረግ መሞከር፣ እስልምና ሃይማኖትን ለማቆሸሽ የምታደርገው ነገር ይሄ ለእሷ ኪሳራ እንጂ ምንም የምታተርፈው ነገር የላትም። ገባሽ? ኪሳራ ነው የሚሆናት ለእሷ ማለት ነው። ስለዚህ ሁላችን እህታችን ልንመክራት ይገባል። ደግሞ ማለት ነው እንደዚህ አይነት ነገር ሲያጋጥመን ደግሞ ቪዲዮ ማየት የለብንም። በቃ ገባችኋ? ቶሎ ብለን ለሚመለከተው አካል share ማድረግ አለብን። ልጅቷ እንድትያዝ ወይም ደግሞ እንድትመክር ማድረግ አለብን እንጂ ማበረታታት የለብንም። ሁለተኛ ነገር ደግሞ እርግጠኛ ነኝ ሙስሊም አትመስለኝም፣ ክርስቲያን ናት የምትሆነው። ምክንያቱም ሙስሊም የፈለገ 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 ቢሆን እንደዚህ አይነት ተግባር አያደርግም። የፈለገ ቢሆን ማለት ነው። ራሱን ሆኖ እንትን ይላል እንጂ ኒቃብ ለብሶ በኒቃብ ተሸፍኖ ወይም ደግሞ በኒቃብ ተገን አድርጎ እንደዚህ አይነት መጥፎ ነገር የበልግና ስራ መቼም ቢሆን ሙስሊም አያደርግም። ገባችሁ? እቺ ክርስቲያን ናት የምትሆነው ማለት ነው። ስለዚህ ክርስቲያን ወገኖቼ እንደዚህ አይነት ነገር በሙስሊም ሃይማኖት ላይ እንደዚህ አይነት ነገር ሲሰራ ልትቃወሙ ይገባል፣ ልታበረታቱ አይገባም። እኛ ሙስሊሞችም ደግሞ እንደዚህ መጥፎ ነገር ስለ ክርስትና መጥፎ ነገር የሚሰሩትን ካየን መናገር በቃ አለብን። ይሄ መቻቻል ነው፣ ይሄ መረዳዳትን ነው የሚፈጥረው እንጂ ሌላ ነገር ምንም አይነት case የለውም። ገባችሁ? ስለዚህ እንደዚህ አይነት ነገር ሲያጋጥመን ሁላችንም ልንቃወም ነው የሚገባው፣ ችላ ልንል አይገባም። ገባችሁ? ምክንያቱም ይሄ ነገር ከምንም ሃይማኖት ከምንም በላይ ነው። ሃይማኖት ማለት ነው ከምንም በላይ ነው። ስለዚህ እኛ ደግሞ ከተረባረብንና ደግሞ አንድ ከሆንን ሁሉ ነገር ቀላል ነው። ገባችሁ? ሁሉ ነገር የሚስተካከል ነገር ነው። ስለዚህ እኛ ሙስሊሞች ችላ ማለት የለብንም። እንደዚህ አይነት ነገር ሲያጋጥመን ወደ ኋላ ማለት የለብንም። ከቻልን እንመክራለን በውስጥ፣ ካልሆነ ደግሞ ህግ ማቅረብ፣ በቃ ህግ ይፍረድ እዛው ማለት ነው እንጂ መቼም እርግጠኛ ሰው አይኑ እያየ እንደዚህ አይነት ነገር ስትሰራ አይኑ እያየ ዝም የሚል ሰው አለ ብዬ ወላሂ ምንም እንትን አለ ሀቂቃ ማለት ነው። እንደዚህ አይነት ነገር ሲሰራ በሃይማኖት ወይም ደግሞ በኒቃብ ሲቀለድ ዝም ያለ ሰው ብቻ አላውቅም ምን አይነት ልቦና እንዳለው ወይም ደግሞ ለዲኑ ምን አይነት ስሜት እንዳለ ብቻ መገመት አያቅትም። ገባችሁ? ስለዚህ እንደዚህ አይነት ነገር ሲፈጠር ሁላችንም ዝም ልንል አይገባም፣ ልንቃወም ነው የሚገባው ማለት ነው። ምክንያቱም ከሃይማኖት በላይ ምንም ነገር ስለሌለ ነው። ገባችሁ? ስለዚህ ይሄን መልእክቴን ሁላችሁም share አድርጉ፣ ለሁሉም ሰው ይድረስ። ሁሉም ሰው ሁላችሁም ዩቱበሮች ማለት ነው በዚች ልጅ ላይ ቪዲዮ እየሰራችሁ እችን ልጅ እንድትያዝ ማድረግ አለባችሁ። በ social media በዩቱብም ሆነ በቲክቶክም ሆነ እችን ልጅ በህግ ማቅረብ አለብን፣ መቃወም አለብን እንደዚህ አይነት ነገር እንደዚህ አይነት ተግባር የሚሰሩት። ምክንያቱም ሌሎቹ አንድ ሰው አንድ አጥፍቶ በተቀጣ ቁጥር ሌላ ሰው አይደግምም ያንን ተግባር ማለት ነው። ገባችሁ? ስለዚህ እች ልጅ ግዴታ ቅጣቷ ማግኘት አለባት፣ ቪዲዮ ማጥፋት አለባት፣ ሙስሊሙን ኡማ ይቅርታ ማለት አለባት። ሙስሊሙን ኡማ ይቅርታ ማለት አለባት። ገባችሁ? ምክንያቱም በዚህ በኒቃባችን በኒቃቡ ይሄ ኒቃብ ትልቅ ቦታ አለው። ገባችሁ? ለሴት ልጅ ትልቅ ቦታ አለው ማለት ነው። ለኢስላም ትልቅ ቦታ አለው፣ ትልቅ ክብር አለው። ስለዚህ ብዙ እህቶቻችን አሉ በዚህ በኒቃብ ሰበብ ስራ ፈተው ስራ ኒቃብ አያየን እኮ ኒቃብ ለባሽ የማይፈልጉ አሉ ሰራተኛ ገባችኋ? ርዝቋ ራሱ የምታጣለች በዚህ በኒቃብ ሰበብ ገብቷችሁ ገባችኋ? ለምን ኒቃቤን አላወልቅም የቀረው ይቀራል እንጂ ብላ ማለት ነው። ስለዚህ ይሄ ነገር ስላለ እንደ ቀላል ማየት የለብንም፣ እንደ ቀላል ማለፍ የለብንም እላለሁኝ። የዛሬው መልእክት ይሄን ይመስል ነበረ። ስለተከታተላችሁ ከልብ አመሰግናለሁኝ። ከቻላችሁ ይሄን ቪዲዮ share አድርጉት ለሁሉም እንዲደርስ ማለት ነው። ኢንሻአላህ እች ልጅ ደግሞ የእጇን እንደምታገኝ ተስፋ አድርጋለሁ ቢኢዝኒላህ ማለት ነው። ስለተከታተላችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።